የኢትዮጵያ ፕሪምየር ሊግ ተሳታፊ ቡድን የሆነው ጅማ አባቡና አሰልጣኝ ደረጀ በላይን ማሰናበቱን አስታውቋል። ገብረመድህን ኃይሌ ደግሞ የክለቡ አሰልጣኝ ሆነው ተሾመዋል። ጅማ አባቡና በባለፈው ዓመት ከፍተኛ ሊግ የምድብ የበላይ ሆኖ እንዲያጠናቅቅና ፕሪምየር ሊጉን እንዲቀላቀል ያደረጉት አሰልጣኝ ደረጀ በላይ በፕሪምየር ሊጉ ያደረጉት አጀማመር ጥሩ አለመሆኑን ተከትሎ ነው ከክለቡ ጋር የተለያዩት። ትናንትና የባለፈው ዓመት የፕሪምየር ሊጉ ሻምፒዮን ቅዱስ ጊዮርጊስን በአዲስ አበባ ስቴዲየም የገጠመው ጅማ አባቡና 1-1 መለያየቱ ይታወቃል። አሰልጣኙ ከጨዋታው በኋላ በሰጡት መግለጫ በስራቸው ላይ ነጻነት በማጣታቸው ከክለቡ አመራሮች ጋር በመነጋገር ክለቡን ለመልቀቅ ከስምምነት ላይ ደርሻለሁ ብለዋል። ጅማ አባቡና በፕሪሚየር ሊጉ 12 ጨዋታዎችን አድርጎ በ10 ነጥቦች ወራጅ ቀጠና ውስጥ 14ተኛ ደረጃ ላይ ተቀምጧል። አዲሱ አሰልጣኝ ገብረመድህን ኃይሌም ለቀጣዮቹ 6 ወራት ክለቡን በአሰልጣኝነት ይመራሉ ተብሏል። አሰልጣኙ በፕሪሚየር ሊጉ 13ኛ ሳምንት በሜዳቸው ወልዲያ ከተማን በሚያስተናግዱበት ጨዋታ ስራቸውን በይፋ ይጀምራሉ። አሰልጣኝ ገብረመድህን ኃይሌ የኢትዮጵያ ብሔራዊ ቡድን ከግንቦት 1 2008 እስከ መስከረም 30 2009 ድረስ ማሰልጠናቸው ይታወሳል። ገብረመድህን በመካከለኛውና የምስራቅ አፍሪካን ዋንጫ ኢትዮጵያ በ1979 ዓ.ም ከዚምባብዌ ጋር ለፍጻሜው ተጫውታ ዋንጫ ስታነሳ ተሰላፊ ነበረ። ቅዱስ ጊዮርጊስን፣ ትራንስ ኢትዮጵያንና መከላከያን ደግሞ በአሰልጣኝነት መርቷል።